በህገ መንግስቱ አንቀጽ 102 መሰረት ነጻ፣ ገለልተኛና ፍትሐዊ ምርጫን የማካሄድ ኃላፊነት ተሰጥቶት ነበር በሽግግር መንግስቱ ቻርተር በ1984 ዓ.ም የተቋቋመው። የህገ መንግስት ጉባኤ አባላትን ጨምሮ በርካታ የማሟያ ምርጫና ህዝበ ውሳኔዎችን አካሂዷል። ከ1987 እስከ 2007 ዓ.ም ባሉ 20 ዓመታት ውስጥም አምስት ሀገር አቀፍ ምርጫዎችን በአስፈጻሚነት አካሂዷል። የኢትዮጵያ ብሔራዊ ምርጫ ቦርዱ የሀገሪቱን ዲሞክራሲ ወደ ላቀ ደረጃ ሊያሸጋግር፣ በህዝብ ይሁንታ ያገኙ አካላት ብቻ ስልጣን የሚይዙበትን መደላድል ሊፈጥር ትልቅ ሀገራዊ ኃላፊነትን ቢረከብም ኃላፊነቱን በአግባቡ አልተወጣም፣ ገለልተኛነትም ይጎድለዋል በሚል ከወቀሳ ያለፈ ትችት ሲሰነዘርበት ማድመጡ ግን የተለመደ ነው።
ገለልተኛ አቋም፣ ገለልተኛ ተቋም ሆኖ እንዲቀጥል ብዙ ሙከራ ተደርጓል።
ከአምስት ጊዜ ምርጫ በላይ በዚች ሀገር ላይ የኢህአዴግን የበላይነትና የኢህአዴግን ስልጣን ሲጠብቅ የቆየ ምርጫ ቦርድ እያለ ምርጫ ውስጥ መግባት፣ ስለ ምርጫ ማሰብ አይቻልም።
የገለልተኛና የተአማኒነቱ ጥያቄ ከቦርዱ አወቃቀርና ከአመራር አካላቱ ፖለቲካዊ ስብዕና የሚጀምር ነው። የህዝብ ተወካዮች ምክር ቤት ተጠሪነት ያለበት ቦርዱ መንግስት ከመሰረተው ፓርቲ ጥገኝነት አልተላቀቀም በሚል ተደጋግሞ ሲወቀስም ይደመጣል። ይህ በባለፉት አምስት ሀገራዊ ምርጫዎች በተጨባጭ ታይቷል የሚሉ አካላትም ከቦርድ ይልቅ በኮሚሽን ደረጃ እንደገና ሊዋቀር እንደሚገባው አበክረው ሲጠይቁ ይደመጣል።
ለአንድ ፓርቲ ወይ ለኢህአዴግ ብቻ በሚጠቅሙ ሳይሆን ለሀገሪቱ ተወዳዳሪ ፓርቲዎች፣ ተፎካካሪ ፓርቲዎች ሁሉ በሚጠቅም መንገድ ሆኖ ወደ ኮሚሽን ተቀይሮ ብዙ የተለያዩ ሴክተሮችን አካቶ እንዲሆን።
የቦርዱን አሰያየም በተመለከተ ተቃዋሚዎችም የሚያቀርቧቸውን ግለሰቦችም የሚያካትት ሊሆን ይገባል።
በጠቅላይ ሚኒስትሩ አቅራቢነት በህዝብ ተወካዮች ምክር ቤት አጽዳቂነት የሚሾሙ 9 አባላት ያቀፈ መሆኑም ተሿሚዎቹ ምን ያህል ወደ መረጣቸው አካል ያላደላ ልብ ሊኖራቸው ይችላል የሚል ጥርጣሬ አዘል ጥያቄ እንዲነሳ ምክንያት ስለመሆኑም ይነገራል። ቦርዱን በአመራርነት ያገለገሉ አካላት በድህረ ምርጫ ለተሻለ ሹመት በመንግስት የሚታጩ መሆኑም ብዙውን ጊዜ ለጥርጣሬው ማሳያ ሆኖ ነው የሚቀርበው።
ፕሮፌሰር መርጋ በቃና ተነስተው አምባሳደር በሆኑበት ጊዜ፣ እንደገና ሌላው አምባሳደር መጥተው የምርጫ ቦርድ ሰብሳቢ በሆኑበት ጊዜ ምርጫን ማሰብ ራሱ ቀልድ ነው።
ይህንን የምርጫ አስፈጻሚ አካል በወጉ የማደራጀት፣ ህገ መንግስቱ በሚፈቅደው ልክ ነፃና ገለልተኛ ሆኖ ተግባሩን እንዲከውን የማድረግ ኃላፊነትን እንደሚወጡ ባሳለፍነው መጋቢት 24 የኢፌዴሪ ጠቅላይ ሚኒስትር ሆነው የተሾሙት ዶክተር አብይ አህመድ ቃል መግባታቸው ይታወሳል። በቃላቸው መሰረትም በቦርዱ ላይ ያሰቡትን የተግባር ምዕራፍ አንድ ብለው ዛሬ ጀምረዋል። በቅርቡ ወደ ሀገር ቤት የገቡትን የህግ ባለሙያና ፖለቲከኛ ብርቱካን ሚደቅሳን የቦርዱ ሰብሳቢ በማድረግ ሾመዋል። ከ2 ዓመታት ያነሰ ጊዜ የሚቀረው የ2012 ሀገራዊ ምርጫ ከፊት ለፊታቸው የተደቀነባቸው ተሿሚዋ የቦርዱን አሰራር የመፈተሽ፣ በአዲስ መልክ የማዋቀርና ዘመኑ በሚጠይቀው ልክ በቴክኖሎጂ እንዲታገዝ የማድረግ ሰፊ የቤት ስራ ይጠብቃቸዋል።